ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የአበባ ኢትዮ አፕ YouTube channel ተከታታዮች እንዲሁም ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ አማን፣ ሁሉ ሰላም፣ እኛ ጋር ሁሉ peace ነው አልሐምዱሊላህ። ጓደኞቼ በያላችሁበት የአላህ እዝነትና ራህመት አይለያችሁ። ሀገር ቤት ቤተሰብ ጋር ላለን እንዲሁም ስደት ላለን አላህ ከኛ ጋር ይሁንላችኋለሁ። ጓደኞቼ ዛሬ ይዤላችሁ የመጣሁት አንድ ምርጥ ትምህርት ነው። እሱ ምንድነው? በተለይ በተለይ ዱባይ ላላችሁ ኢሞን ያለ ምንም SIM card እንዴት መክፈት እንችላለን የሚለውን ትምህርት በቀላሉ እንመለከተዋለን ጓደኞቼ። እንደምናውቀው በዚህን ሰዓት ዱባይ ኢሞና ቫይበር አይሰራም። So ይሄኛው በሌላ ሀገር ስልክ ቁጥር ስለምንከፍት ይሄኛው ሙሉ በሙሉ ይሰራልናል ማለት ነው። በቀደም ባልነው መሰረት ሌላ ትምህርት ፈልገንላችሁ እናመጣላችኋለን ብለን ነበር። በቃላችን መሰረት ተገኝተናል ማለት ነው ጓደኞቼ። ስለዚህ የምናስተምረውን ትምህርት ተከታትላችሁ በቀላሉ ኢሞን ያለ ምንም ችግር ያለ ምንም VPN መጠቀም ትችሉ ዘንድ በአክብሮት እንጠይቃችኋለን ማለት ነው ጓደኞቼ። በጣም አሪፍ ነው። ከዚህ በፊት ብዙ ሰው ይሄንን ትምህርት አስተምሮታል። ሰው ብቻ እኔ ያላያችሁ ድንገት እንደውም ድንገት ያልተረዳችሁ ካላችሁ በዚሁ አጋጣሚ ላስረዳችሁ ቻናል አለን። Subscribe እንዲህ በማድረግ እንድታበሩን ዘንድ በአክብሮት ጠይቃችኋል። አበባ ኢትዮ አፕ ቻናላችን ነው። አሁን ቀጥታ ወደ ትምህርቱ እንሄዳለን ጓደኞቼ። Application ኑ ምንድነው? TextNow ይባላል። Play Store ውስጥ አሊያም ጉግል ውስጥ ይገኛል። የ application ኑ link ከታች ይቀመጥላችኋል። በ comment ስር አሊያውም በ description ቦታ አስቀምጥላችኋለሁ ማለት ነው ጓደኞቼ። TextNow ን እንዲህ እንከፍተዋለን። TextNow ን እንዲህ ስንከፍት እዚህ ጋር "Welcome to TextNow" ብለናል። ከታች ቀስቷን እንዲህ እነካታለን። እዚህ ጋር ኢሜል እና password ጠይቀናል። እዚህ ጋር ትክክለኛው የምንጠቀመውን ኢሜል ብናስገባ ይመረጣል። ምክንያቱም እንደከፈተልና እንዳልከፈተልን ስለምናረጋግጥ ትክክለኛ normal ኡን ኢሜል ብናስገባ አሪፍ ነው። ልክ እንደ ሌላ application ሳይሆን እዚህ ጋር እንዳስገብተ ነው አስገባሁኝ። ከታች password የሚለው ቦታም password ኡን እንዲያስገባዋለሁ። ከዛም create account የምለው እንዲህ ከፍተዋል። እዚህ ጋር ቁጥር ይሰጠናል። አንድ አምስት ቁጥር ይሄኛው ነው፣ free ቁጥር ነው ይሄኛው አምስት ቁጥር ይሰጠናል። ይሄኛው ቁጥር ምንድን ነው? የካናዳና የአሜሪካ ቁጥር ነው፣ እንዲህ ይሰጠናል። ስለዚህ ከዚህ የፈለግነውን መርጠን ኢሞችንን በሱ direct መክፈት እንችላለን ማለት ነው። ስለዚህ ከዚህ የፈለጋችሁትን ቁጥር መርጣችሁ ኢሞችን መክፈት ትችላላችሁ። እኔ አሁን የመጀመሪያው መርጫዋለሁ። እዚህ ጋር continue እለዋለሁ። By the way በዚህ application አሜሪካና ካናዳ ቤተሰብ ወዳጅ ዘመድ ላላችሁ በዚህ application ተጠቅማችሁ ያለ ምንም ሳንቲም ቀጥታ free መደዋወል ትችላላችሁ እንደፈለጋችሁ ማለት ነው። እዚህ ጋር እንዲህ application ከፍቶ በኋላ እዚህ ጋር ወደ Gmail ኣችን ሄደን check ማድረግ አለብን። ልክ application ኑ እንደከፈተና እንዳልከፈተ እዛ Gmail ኣችን እዛ ሄደን check ማድረግ አለብን ማለት ነው። አሁን ላይ እንደምትመለከቱት የኔ መጥቶልኛል። Already application ኑ እንዲከፍቶልኛል ማለት ነው። እንዲህ ከከፈተላችሁ ከዚህ ትወጡና ቀጥታ direct ጉዞ ወዴት ነው? ወደ ኢሞ እንሄዳለን ማለት ነው። ኢሞችንን እንዲህ እንከፍተዋለን። እንዲህ ስንከፍት ላይ እዛ ቦታ USA ብለን እንጽፋለን። ያው የሀገር ስም ነው። USA ናለ እሱ እንደዚህ United States ብሎ ያመጣልናል። ቅድም የሰጠልንን ቁጥር እዚህ እናስገባዋለን። ከዛም United States እዚህ ቁጥር right ቷን እንዲህ እንጫናታለን። ከዛም ቁጥር ይህን check አድርግላል። ቅድም የሰጠልህን ቁጥር እሱ መሆኑና አለመሆኑን check አድርግላል። Okay እለዋለሁ። ከዛም እዚህ ጋር አራት digit ይልክልኛል። ኢሞ አራት digit ቁጥር ይላክላችኋል። ከዛም እዛ ታስገቡታላችሁ። አራቱን digit እዛ ታስገቡታላችሁ። 7607 እያልኩኝ እዚህ ጋር first name ይላል። የእናንተን ስማችሁን ነው የኢሞ ስማችሁን እንዲህ ትጽፋላችሁ። ስማችሁን እንዲህ ከጻፋችሁ፣ ስማችሁን እንዲህ ከጻፋችሁ በኋላ ቀጥታ የ profile ኣችሁን ፎቶ ያማርጣችኋል ማለት ነው። Profile ኣችሁን ፎቶ ከፈለጋችሁበት መርጣችሁ ማስገባት ትችላላችሁ። እኔ አሁን ከጋላሪ እየመረጥኩ ነው። ከጋላሪ እስኪ እኔ ልምረጥ። እናንተ ያው ካሜራውን እዛ ይመጣላችኋል። እኔ አሁን ከጋላሪ እንዲመረጥኩና አንድ ፎቶ እንዳርጌ አስገባሁኝ። ላይ done የምትለዋ እንዲጫናታለሁ። አሁን direct ኢሞን ከፍቶልኛል ያለ ምንም ችግር። አሁን ቀጥታ direct ኢሞን ከፍቶልኛል ማለት ነው ጓደኞቼ። በጣም በጣም ምርጥ application ነው። So ብቻ እንደምትወዱ ተስፋ አደርጋለሁ ጓደኞቼ። ያው እናንተ ከተጠቀማችሁ ላላዩት ውድ ጓደኞቻችሁ share አድርጉ፣ እነሱ የሚጠቀሙ በጣም አሪፍ application ነው። So ብቻ መልካምነት ለራስ ነው በሚል እንድትጠቀሙ ዘንድ በአክብሮት ተጋብዛችኋል ማለት ነው ጓደኞቼ። ስለተከታተላችሁን ከልብ ከልብ እያመሰገንን ምስጋናችን በጣም ከልብ ላይ ምንዳችሁን ይክፈልናችሁ እያልን ጓደኞቼ ቻናላችንን subscribe፣ like፣ comment፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ ከታች ጻፉልን፣ ይደርስላችኋል።
በራሳችሁ ስም እንደሚያወጡላችሁ ነግራችሁኛል።
እንዲሁም ከታች ያለውን በተለያዩ ሚዲያዎች ማግኘት ከፈለጋችሁን በፌስቡክ አለን፣ እንዲሁም በኢንስታግራም አለን።
ለዛም መፍትሄ የሚሆን አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ የማሳያችሁ ያለምንም ሲም ካርድ ኢሞ እንዴት እንደምታወጡ ነው።
እሱኑ ቻናል በዛ ሚዲያ ልታገኙን ትችላላችሁ ማለት ነው ጓደኞቼ በቀላሉ።
በቀጣዩ ቪዲዮ ደግሞ ዋትሳፕ፣ ቴሌግራም፣ ቫይበር ያለምንም ሲም ካርድ እንዴት እንደምታወጡ አሳያችኋለሁ።
ስለዚህም ስትጠይቁትን ነገር ያው በተቻለን ማለት በቻለን መጠን ልንመልስላችሁ እንሞክራለን ማለት ነው ውድ ጓደኞቼ።
በነገራችን ላይ ይህንን app ለአይፎንም ለአንድሮይድም ይሆናል።
ስለዚህ አብራችሁን ሁኑ።
በሁለቱም ስልክ መጠቀም ትችላላችሁ።
ስለተከታተላችሁን ከልብ ከልብ እናመሰግናለን ጓደኞቼ። ያላችሁ ተቀመጥ እንደውም ሰላም ከእናንተ ጋር ይሁን እላለሁ።
ቪዲዮቼን ደግሞ ስታዩ like አድርጉ። እየሰራሁት ያለሁት ነገር ጥሩ እንደሆነ በዛ እንድረዳ ሁላችሁም like አድርጉ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያልተመቻችሁ ነገር ወይም እንዳስተካከል የምትፈልጉ
ስለተከታተላችሁኝ አመሰግናለሁ።